የት ሄዳ ነው?
እሱ የእኛም ጥያቄ ነው እማዬ። ይቺ ልጅ ድንገት እየተነሳች ወዴት እንደምትሄድ አናውቅም። እኛ የማናውቀው የሆነ ነገር አላት።
ምን ሊኖር ይችላል?
ለምን ሰው የፈለጉኝ ብለህ እኔ ምን አገባኝ? እኔ እኮ ተጫወተችብኝ።
ደስተኛ ስለሆንክ ደስ ብሎኛል።
ቆይ እናንተ ልጆች ግን ምንድነው ችግራችሁ? አደይ።
አቤት እትዬ።
ችግር አለ?
የምን ችግር?
እንደዚህ ከዴቭ ጋር ያለመለያየታችሁ ምንድነው ሚስጥሩ?
ኧረ እትዬ ምን እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ፣ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ? ቆይ አደይ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ወደ ቻናሌ ተከታታዮች፣ ለዚህ ቻናል በቅድሚያ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በተወዳጁና እጅግ በጣም ብዙ አስተማሪ ትዕይንቶች ያየንበት አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ የዴቭን ፍቅር በኪንጎ ፊት ተቀበለችው። እሱም ደግሞ ሱቅ በሄደችበት አፋጦነት ነበር። እሱም የሆነው የፍቅር እናት ለምን አታገቡም የሚል ጥያቄ አንስታ ስለነበር ለባርኮትና ለሱ የሚሆን ሀሳቦችን ስታወራው ስለነበር አሁን ላይ እሺ በማለት እንግዲህ ይህ ነገር ቆጭቶት በንዴትና በስሜት ሂዶ ከነሱ ጋር ቁማ ባገኛት ሰዓት ምን እያረግሽ ነው? እኔ እኮ ተጎዳው፣ ከዚህ በላይ አልችልም ሲል በብስጭትና በቁጣ ነበር የጠየቃት። ታዲያ አደይ ይህን ጥያቄውን ወዲያውኑ ተረጋጋ፣ ከቤት ደን እናውራ ብትለውም እሱ ግን ጊዜም አልሰጣትም ነበር። ሆኖም ግን ከዚህ በኋላ ተቀብያለሁ፣ ይበቃል የእስካሁኑ ዴቭ ስትል ኪንጎ አደይ ምን ማለትሽ ነው? እንዴት እኔስ ምን ልሆን ሲል ጥያቄውን አንስቷል። እሷ ግን ኪንጎ ይቅርታ፣ ከዚህ በላይ ምንም ማድረግ አልችልም፣ እኔ የአንድ ሰው ብቻ ነው መሆን የምችለው እሱም ዴቭ ነው ስትል አንጀት አስቆራጭ የሆነ ልብ የሚሰብር መልስ ለኪንጎ መልሳለታለች። ኪንጎና ደመቀ በጣም ደንግጠዋል። እንግዲህ ዴቭ ይህንን ጥያቄውን የጠየቀውን መልስ በአደይ እንግዲህ መመለሱ ለሱ እጅጉን በጣም አስደንግጦ ስለነበር እውነትሽን ነው ወይ ሲል ጥያቄውን አስከትሎ አቅፏታል። አዎ እውነቴን ነው ስትል መልሳለታለች። በጣም ተደስቷል። ታዲያ እንሂድ እያለ ከቦታው ነበር ወዲያውኑ እያሯሯጠ የወሰዳት። ኪንጎ በጣም ደንግጧል። ልቅሶውን ጀመረ። ልቤን ሰበረችው፣ ተጫወተችብኝ አደይ ሲል እንግዲህ ጓደኛው ዳይመንድም ሊያረጋጋው ቢሞክር እንኳን ብቻዬን መሆኑ የምፈልገው ሲል ራሱን ገለልተኛ አድርጎ እያለቀሰ ከዚህ በፊት ሲናገራቸው የነበረውን ቃላቶችም እየደጋገመ እያስታወሰ በሚያሳዝን ሁኔታ ተመልክተነዋል። ታዲያ አሁን ላይ አደይና ዴቭ ወደ ቤት ተመልሰው በር ላይ ቆመው በሚያወሩበት ውስጥ ላይ አደይ የት ሄደች ስትል የፍቅር እናት ፍቅርንና ሩትን ጠይቃለች። ፍቅር መልሷ የሆነው የት እንደምትሄድ ይሄኛም ጥያቄ ነው፣ እኛ የማናውቀው ሌላ ሚስጥር አለ ስትል ነገሩን ለማያያዝ ሞክራለች። ሩትን ብትሆን ሱቅ ሄዳለች ስትል ቅድም ሌላ ኳት ሱቅ እስካሁን እንዴት ልቆይ ትችላለች ስትል የፍቅር እናት ይህን መልስ ሰጥታ እንደውም ስለ አደይ እናንተ መጠየቅ የለብኝም በማለት እንግዲህ ትታቸው ወታለሽ ማለት ነው። ፍቅር ነገሩን ማጋጋሉ አልተሳካላትም። እዛ ቤት ውስጥ ያለችው ቤዛ አሁን ላይ ከሩትም ጋር ሆነ ከፍቅር ጋር ስምምነት የላትም። ጉዳችሁን አወጣዋለሁ፣ እገላችኋለሁ የሚል ማስፈራሪያ ሳይቀር ለሩት እየተናገረች ስራ አሰሪም እንዲህ ብትባልም ሰለቸኝ፣ አሁን እዚህ ቤት እንዴት ነው የምሰራው ስትልም እነሱን በማስፈራራት እዛ ቤት ውስጥ ተቀምጣለች። ኪንጎ እጅጉን ልቡ ተሰብሮ እስኪ አዋራኝና ተረጋጋ ቢለው እንኳን እኔ ያለ አደይ ህይወቴ ሙሉ አይሆንም፣ ከዚህ በኋላ ተስፋ የለኝም በሚል ከኪንጎ እንግዲህ ከደመቀ ለመራቅ እየሞከረ ነው። ቅምጥል በአንድ በኩል አዝና ተክዛለች ስለ ራቃት ኪንጎ። ታዲያ አሁን እሱን ለመጠየቅ እንግዲህ ሂዶ ነበር ወደ እሷ ዳይመንድ እየጠየቃት ነው። አላቅም ስለ ኪንጎ ስትልም መልሳለታለች። አሁን ላይ አደይ የዴቭን የፍቅር ጥያቄ ስለተቀበለች እጅጉን በጣም ስላዘነ ራሱን ጥሩ ሁኔታ ላይ አናገኘውም፣ መከታተል አለብን እሱ ሲል ጥያቄ አንስቷል። ይህን የሰማችው ምን ማለት ነው እንዴት ማለት ስትልም አደይ ከሌላ ሰው ጋር ሆነች እያልከኝ ነው ወይ ስትል አዎ ብሏታል። ያኔ የነበረ አብራ ፍለጋውን የጀመረችው በአደይማ እንዲህ ሊሆን አይገባም በማለት አደይ እሰራልሻለሁ ስትልም ትዝትባታለች። አሁን ላይ እንግዲህ የኪንጎ አፍቃሪ ቅምጥል እሷ ላይ ምንም ክፉ ነገር እንዳታስቢ ብሎ ደመቀ እየነገራት ነው።
ድሮም አትወደውም ነግረዋለች። እሱ እንጂ ራሱን ያልጠበቀው ብሏል። ስለዚህ አሁን ላይ ፍለጋውን ጀምረው እሱ ግን እየራቀ ድንገት ታዲያ መንገድ ላይም ሊሊም ብትሆን አግኝታው ነበረ። ኪንጎን ምን ሆንክ ስትለውም እንግዲህ ዴቭና አደይ አብረው እንደሆኑ የፍቅር ጥያቄው እንደተቀበለችው ሲነግራት እውነት ግን ነው ወይ ስትል እሷም ቢሆን ደንግጣ ነበረ። ሆኖ ግን ደስተኛ ናት ሁለታቸው አብረው ስለሆኑ ማለት ነው። ታዲያ ማንም ሰው እንዳይሰማብን በድብቅ ያዘው እትዬ ማወቅ የለባትም። አሁን ላይ ኪንጎ ላይ ልቡን የሰበርነውን ሌላ ሰው ላይ ደግሞ እንዲደገም አልፈልግም። ኪንጎ አሁን ምን እንደሚሆን ራሱ እያሰብኩ ነው ስትል ለዴቭ እየነገረች ነው። ዴቭ ግን አሁን ጊዜያችን ነው፣ ማንንም አልሰማም፣ እኔና አንቺ ፈታ ብለን ራሳችን የምናዝናናበት ጊዜ ነው። ስለምን እያሰብሽ ነው? ስለ ፍቅር ነው ወይ ስላት አዎ ብትለውም ፍቅር የራሷ ጉዳይ እያላት ነው። እሱም ቢሆን አሁን ይረሳዋል እያለ ስለ ኪንጎም ቢሆን ቀለል አድርጎ ለመናገር ሞክሯል ዴቭ። ቢሆንም ግን ጥንቃቄ ያስፈልገናል እያለች ደግማ ደጋግማ አደይ ለዴቭ አስጠንቅቃ እየነገረችው ነው። እሱ ግን የኔ ዓለም የኔ ፍቅር እያለ እንግዲህ ግንባሯን በደስታ ሲስማትም ተመልክተን ይህን እያረጉ ደግሞ አሸናፊ በድብቅ እንግዲህ ደረጃ ላይ ቆሞ ወደ ታች ሲመለከታቸው አይ ፍቅር አይ ዴቭ አይ እያለም እንግዲህ በግርምት ሲመለከት ድንገት ታዲያ የፍቅር እናት ትመጣለች ከኋላው። ምን እየተመለከትክ ነው ብላ እንዲሁ ስትጠይቀው ምንም ብሏታል ደንበር ባለመልስ። ሆኖም ግን የሆነ ነገር እንዳየ ስላሰበችና ስለገመተች ደረጃውን ወርዳ ስትሄድ ሁለታቸውን አደይና ዴቭን አግኝታለች። ሰላም ብላቸው እንዴት ወዴት ቆየሽ፣ ምንስ እያረጋችሁ ነው ብላ ጥያቄ ብታነሳም እኔ ነኝ ያስቆየዋት ሲልም ዴቭ ነገሩን መልሶ እሷም ይቅርታ ትዬ በማለት እንግዲህ ወደ ስራዋ ገብታለች። ከዛም በኋላ ግን በሌላው በኩል ያየነው ደግሞ ቀረጻ እንግዲህ እየደነስን እንቀርጽ የምትለው ሩት ከአሸናፊ ጋር አሁን የአገሬ ባህሌን ዳንስ እንጂ የእናንተን ይህን የከተሜውን አልችለውም ሲልም እየነገራት ድንገት ሊሊ ይህን የሰማችው አደይን ፍለጋ የመጣችው በር ላይ ሲከራከሩ ትሰማለች። ሰላም ብላቸው ሁለቱንም አታስገድጂው ሩት፣ አሸናፊ የፈለገውን ብቻ ይስራ እንጂ አንቺ ባልሽው መንገድ ብቻ አታስገድጂው ብላ ትነግራትና አደይን ፈልጌ በማለት ስትገባ ሩት ተናዳባታለች። የልጅነት ጓደኛዋ ስለሆነች የአሁኑ ጓደኝነቱ ደግሞ ከአደይ ጋር ስለሆነ ቅናት ቢጤ ያለባት ቀናሽ እንዴ ሲልም ነግሯታል። እኔ ሩት ነኝ የምቀናው በእነሱ ስትልም መልስ ሰጥተዋለች ለአሸናፊ። ይህ የተባለ እንግዲህ ወደ ውስጥ ገብታለች ሊሊ ማለት ነው። አደይም ወደ ቤት ስትሄድ የት ነበርሽ ብለውም ጥያቄ ቢያነሱላት እነ ቤዛ ምን አገባችሁ የሚል መልስና ቤዛም በ kitchen ውስጥ ስራ እየሰራች ለምለም እንግዲህ ወደ kitchen ስትገባ ያገኘቻት ቤዛን ነው። እዚህ ነሽ ወይ? እዚህ ደግሞ ማን ፈቅዶልሽ መጣሽ ስትል አያገባሽም የሚል መልሷን ስትመልስላት የእሷ መልስም በይ እንግዲህ የአደይን ቦታ ተክተሻል፣ ስራሽን በደንብ ስሪ፣ ይህ ነው ላንቺ የሚገባሽ የሚል የማናደድ መልስ ሰጥታታለች። ቤዛ እጅጉን ብትበሽቅም ምንም ማድረግ ስለማትችል ያው የእሷንም የአቅሟን መልስ አላታለች። በዛ መሀል አደይ ትመጣለች። አደይ በይ የምናወራው ነገር አለ ስትልም ማወራሽ ሚስጥር አለኝ በጣም ደስ ብሎኛል ስትልም እንኳን ደስ ያለች ስትላት ስለ ዴብም ስለመሰላት አይ እዚህ ጋር አጋዥ መጣልሽ ብዬ ነው ብላ ቤዛን የበለጠ አብሽቃታለች ለምለም። በዛን ሰዓት ሌላ ሚስጥር አለ እናወራዋለን ተባብለው ስራ አለ አትሄጂም ነይ ያላለቀ ስራ ስትል የቻልሽውን ስሪ የቀረውን ደግሞ ስመለስ ሰራዋለሁ በማለት ኮስተር ያለ መልስ ለቤዛ ሰጣት። አደይ ከለምለም ጋር ወጥተው የተፈጠረውን ከዴቭ ጋር ሁሉንም ነገር ስነግራት በጣም በደስታ በአንቺ እኔ ደስተኛ ነኝ ብላ ለምለም ስለ ፍቅር አዲስ ስለሆንሽ ማግዝሽ ነገር ካለ ሀሳብም ቢሆን share አድርገኝ እያለችም ደስ ብሎኛል ብላ በደስታ አቅፋት እንግዲህ ሲያወሩና ሲወያዩ ተመልክተናቸዋል። ታዲያ በድጋሚ በመኝታ ክፍሉ ከዴብ ጋር ቁጭ ብለው እያወሩ ባሉበት አደይና ዴብ ድንገት የፍቅር እናት ተከስታለች።
ምንድነው? ለምንድን ነው አብራችሁ የሆናችሁት? በዚህ ልክ ቅርርባችሁ ስለምን አስፈለገ? ስትል ኮስተር ያለ ጥያቄ ብታነሳም አደይ ተነስታ መልስ ሁሉ ስላጣች እኔ ነኝ ነይ ብዬ ያስመጣኋት ላወራት ፈልጌ ሲል አብራችሁ ነበራችሁ፣ ምን ጊዜውኑ ተነፋፍቃችሁ ተገናኛችሁ? Kitchen ኑን እንኳን ገብተሽ ስራ እንዳለና እንደሌለ check ሳታረጊ አደይ ስራሽን ስሪ እንዳይደገም፣ ሲቀጥል ደግሞ ሌላም ችግር ካለ ንገሩኝ ስትል ምንም ችግር የለም በማለት አደይም ተነስታ ሄዳለች። እንግዲህ የፍቅርና ዴቭን አደይ እህት መሆንክን እንዳትዘነጋ፣ ስራችሁን በስነ ስርዓት ትስራ፣ ስለዚህ በዚህ ልክ ቅርርቡ አስፈላጊ አይመስለኝም ስትል አስጠንቅቃ ነግራው ወጥታለች። እሱም ቢሆን ምንም ነገር እንደሌለ በመሀላቸው ግጥም አድርገው ሁለታቸውም ዋሽተዋታል ማለት ነው። በሌላ በኩል እንግዲህ ሌላኛዋ ደግሞ ከሊዲያ ጋር የሄደችው የሊዱ ጓደኛ ሊና መታለች። ሊናና አሁን የመጣሁት ዴቭን ፍለጋ ነው ስትል ከሩት ጋር ተጣልተዋል። ሊደባደቡ ሲሉ ድንገት አደይ ደርሳ አገላግላቸዋለች። ሊና አሁንም ከዴቭ ጋር ፍቅር ያላት ትመስላለች። ሌላ እንግዲህ ትኩሳት መጥቶባቸዋል በአደይና ዴቭ። ሊዱ ባትመለስም ሊና ግን ወደዛ ቤት ተመልሳ መጥታለች። ሁሉም ታዲያ እርስ በርሳቸው አይስማሙም። አሁን ላይ ኪንጎ ተስፋ ቆርጦ ከጓደኛው ከደመቀ ርቆ እየሄደ ነው። ታዲያ ተከታትለው ይህን ጉዳይ ከነገራት በኋላ በፍለጋ ከሄዱ በኋላ እንደውም ኪንጎን መንገድ ላይ አግኝተው ነበር ሩትና ከረፈፍ መንገድ ግን ጠብቅ ሄድ ስትል ሰድባው እኔ ነኝ እምሰድቢ በማለት ተናዶ ስለነበር በጥፊ ብሏታል። በኋላ ግን ስታስታውስ ይህ ግን ኪንጎ አይደለም እንዴ ምን ሆኖ ነው ስትልም ጥያቄ አንስታ ደንግጣ እየተመለከተች ድንገት ደመቀና ቅምጥል ደርሰው በዚህ ኪንጎ አለፈ ወይ ሲሉ ጠይቀዋት ነበረ። እሷ ግን ድንብር ያለ መልስ መልሳላቸው። ግን በመጨረሻ ላይ ምን ትደናብር ያለሽ እውነቱን ንገሪኝ ሲሏት አዎ በዚህ ሂዷል ብላ ትነግራቸዋለች። እነሱም እንግዲህ ተከታትለውት እየሄዱ ነው። እሱ ገመድ ይዞ ጫካ ውስጥ ገብቶ ስለ አደይ እንዴት የእሱን ጥያቄ እንደመለሰችለት እሱ ደግሞ ሲጠይቃት ምን አይነት መልስ እንደምትሰጠው ተወኝ ባክህ ወድሻለሁ ሲላት ምን አዲስ ነገር አለው አንተ ብትወደኝ እኔ አልወደህም የሚለው መልሱ የሚያናድደው መልስ፣ አሁን ላይ ደግሞ እኔ ላንተ አልሆንም የዴብ ነኝ በማለት የዴብን የፍቅር ጥያቄ እንዴት እንደተቀበለችው በአእምሮ እያመላለሰ እያስታወሰ ገመዱን ይዞ ጫካ ላይ ገብቶ እንግዲህ እንጨቱ ላይ ገመዱን አስሮ ከገመዱ ውስጥ አንገቱን አስገብቶ ራሱን ሰቅሎ ተመልክተነዋል። ይደርሱለት ይሆን ከነፍሱ ወይስ ህይወቱ ካለፈ በኋላ? ቅምጥልና ደመቀ እየሮጡና እየገሰገሱ ነው። ስለዚህ ጉዳይ ደግሞ አደይ ቢያስጨንቃት እንኳን አሁን ያለበትን ሁኔታ የኪንጎን ጉዳይ አላወቀችም። ስሰማስ ምን አይነት ስሜት ይሰማት ይሆን? አድማጭ ተመልካቾች የእናንተንም ግምት አስተያየት በ comment ግለጹ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናለሁ።